በገዛ ንብረቱ እንዲታሰር የፈለገችው ንብረቱን አሳግታ ልጅቷ ሕክምና እንዲቋረጥ ያደረገችው የልጅቷን ሞት የተመኘችው ወይዘሮ ማህሌት ብሩክን ያሰበችው እስር ቤት ማስገባት ነበር። አልተሳካላትም። ሞገስ ተመለሺ፣ አንድ እርምጃ አትራመጃትም፣ ያንን ታደረግሽ እኔ ጋር ያለውን ቪዲዮ በ social media ነው የምለቅብሽ አንቺ ብሩክን እስር ቤት ካስገባሽ ብሎ አስጠነቀቃት። ወደ ቤት ካልመለሰኝ ብሩክን አሳስረዋለሁ፣ ንብረቱንም ካልሸጠው ከሸጠው እና ልጅቷ ከታከመች እሱ እስር ቤት ይበሰብሳታል ብላ ዝታ ነበር። ብሩክም በጭራሽ እንዳታስቢው የኔና ያንቺ ነገር አብቅቶለታል፣ ቢበዛ 6 ዓመት ቢያንስ 6 ወር ነው የምታሰረው፣ ከኔ ጋር ያለሽን ነገር ተስፋ ቁረጭ ብሎ ለወይዘሮ ማህሌት ሲያስጠነቅቃት፣ እንግዲያውስ እኔ ማህሌት ምን አይነት ቆራጥና የውሳኔ ሰው እንደሆንኩኝ ታውቃለህ፣ አደርገዋለሁ ብላ በብሩክ ላይ ዝታበት ነበር። ዳጣና ሞገስ ብሩክ በብሩክ ቤት በተቀመጡበት ሰዓት እሷ ልሄድ ብላ በሩን ከፍታ ስትወጣ ፖሊስ መጣ ብላ ደንግጣ ነበር። ለሞገስ ብሩክ የልጄን ነገር ከቅድስት ቀጥዬ ላንተ ነው የምሰጥህ፣ ልጄን አደራ ብሎ ለሞገስ ነገረው። እንዴት ለኔ አደራን የሚያክል ትልቅ ነገር ትሰጠኛለህ? ሲል ለብሩክ ሞገስ መለሰለት። ዳጣ እብሩክ መኝታ class ሆና ተርበተበተች። እኔ ፖሊስ እፈራለሁ፣ ፖሊስ ለምን መጣ እያለች ነው። በቃ አድርገዋለች፣ ጨክናለች፣ መሄዴ ነው። ቅድስት ነ ልጅቷን ያዢ፣ ሞገስ በቃ መሄዴ ነው ብሎ ተሰናብቶ በሩን ከፍቶ ሲሄድ በር ላይ ያሉት ፖሊስ ለሰርግ የመጡ ጎረቤት ናቸው። በዛም ደስ ብሎት ተመልሶ ልጁን እቅፍ አድርጎ ልጁን አረጋግቷል። ፖሊስ አይታ የተርበተበተችውንም እዳጣንም ነይ ውጪ ከ class አይዞሽ፣ አንቺ ምን ሰርተሻል ፖሊስ እንደዚህ የምትፈሪው ብሎ ነገራት። እኔ ፖሊስ ሳይ እፈራለሁ ብላ ለብሩክ ነገረችው። ባለቤቴ ይታሰርልኛል፣ ህልሜ ይሳካልኛል፣ ንብረቱም አይሸጥም፣ በሱ ንብረትን እኖርበታለሁ ያለችው ተንኮለኛ ወይዘሮ ማህሌት አልተሳካላትም። ሞገስ ኤፍራታን አስጠነቀቃት። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮውን like እና share እያደረጋችሁ እስከ ፍጻሜው እንድትከታተሉ ስል በአክብሮት እጠይቃለሁ። ምሳሌ ድራማ ክፍል 32 ተለቀቀ። ተንኮለኛዋ ወይዘሮ ማህሌት ባለቤቷን እስር ቤት ለማሳሰር የዛተችው ልጅቷ እንድትሞት የፈለገችውና ድብን ትበል ንብረቱ መሸጥ የለበትም ብላ የዛተችው ፍርድ ቤቱ ንብረቱ ለእሷ እንደማይገባ ያወቀችውና ተስፋ ያልቆረጠችው ትታሰራታለህ፣ ወደ ቤት ካልመለስከኝ ንብረቱን ከሸጥህ እስር ቤት ትገባለህ ብላ ነበር። ግን አልተሳካላትም። በሞገስ በያዘባት ቪዲዮ ቀርቶባታል። ምንም ነገር ጀምሬ ያልተሳካልኝ እድለቢስ ሴት ነኝ ብላ ተቆጭታለች። ኤፍራታንም ሞገስ አስጠንቅቋታል። ሞገስ ጋር የተጠጋችው ራሷን ወዳና ከሞገስ ጋር ለመሆን ነበር። ግን ያ ሞገስ አይደለሁም፣ ተቀይሬያለሁ፣ በፈለግኩ ሰዓት አብሬሽ የምጋደመው ሞገስ አይደለሁም ብሏት አስጠንቅቆ ነግሯታል። አብራ የነበረችውም ደግሞ ዳጣም እዛ እንደነበረች ከብሩክ ጋር ወደ ውጭ ስትወጣ ፖሊስ መጣ ብላ ደንግጣ ነበረ። ፖሊስ ባየች ሰዓት የምትፈራ ልጅ ናት። ብሩክም አድርጓለች ወስናለች። በቃ ፖሊስ ካየችማ እኔን የሚወስዱኝ ሰዎች ናቸው ብሎ ነበር፣ ግን አልተሳካም። ያም ልጅቷ አልቅሳ መለየት የለብህም አባዬ የት ነው የምትሄደው ብላ ልጅቷ ስስቅ ብላ እያለቀሰች ነበር። ሞገስም ጨንቆት ነበረ ብሩክ በመሄዱ ልጅቷም እየመጣሽ ተኛለሽ፣ እኔ ለብዙ ጊዜ አልመጣም ሲላት በጣም አልቅሳ ነበር። ቅድስትም ለምንድነው እዚህ class እየገባሽው? እሰው መኝታ class ዘው ብሎ ይገባሉ ብላ ለዳጣ ነግራታለች። ፖሊስ አይቼ ነው ስትላት ብሩክን ሊወስዱት ነው ብላ ነበረ። ብሩክን ለምንድነው ፖሊስ የሚወስደው ብላ ዳጣም ደንግጣ ነበር።
ብሩክ ያንን ፖሊስ ሲያየው የሚያውቀው ጎረቤት ሰርግ የመጣ ሰው ነበርና ገብቶ ሁሉንም አረጋግቷቸዋል። ለሞገስ ሚስት ለነበረችው ሉላም ተደዋውለው እሷም ደግሞ ባለችበት ላይ መወሰን እንዳለባትና ሞገስ ሲደውልላት ስላላነሳላት ለብሩክ ነገረችው። እሱ ለምን እንደደወልኩለት ለምን አላነሳልኝም ብላ ለብሩክ እነግረዋለኝ። ባለቤቷ እያሰቃያትም እንደሆነ ብሩክ እስከ መቼ ነው እንደዚህ የምትጎጂው? የራሽን ውሳኔ ለምን አትወስኝም ብሎ ለሷ ነግሯታል። ሌላው ኤፍራታ እየተንጦለጦለች ሞገስ ጋር ሄዳለች። ስለ ማህሌት እውነቱን ለማወቅ ፈልጎ እሷን ቀጥሯታል። ለምንድን ነው የፈለከኝ ብላ ሞገስን ትነግሯለች። ማህሌት ምን ወሰነች ብሎ ጠየቃት። ወደ ቤት ካልመለሰኝ እኔ አሳስረዋለሁ ብላ በውሳኔው ላይ እንደ ጸናች ናት ብላ ለሞገስ ትነግሯለች። እንደዚያ ወሰነች እሺ ብሎ እሱም ይነግራታል። ትክክል እንዳልሆነችና እንደማይገባትም ነግሯታል። ስለ እኔስ ምን ታስባለህ ብላ ራስ ወዳዷ ኤፍራታ ጠየቀችው። ምን አስባለሁ እኔ ስለ አንቺ፣ እኔ ተቀይሬያለሁ። እኔ እሱን ብዙ ነገር አድርጌዋለሁ፣ ጨክኜበታለሁ። በጣም የድሮ የልጅነት ጓደኛሞች ነን። እኔ ሉላን ስፈልግ እሱ ደግሞ ሃይማኖትን አግብቶ ምሳሌን ወልዷል። በዛ በጥሩ ሁኔታ ስለምኖር እቀናበት ነበረ። አሁን ግን ተቀይሬ ጥሩ ሰው ሆኛለሁ፣ ከብሩክ ጎን ነኝ ብሎ ለሷ ይነግራታል። ስለ ራሷ ስትነግረው እኔ ተቀይሬ ያለሁኝ እንደምትፈልገው ባገኘሁሽ ሰዓት አብሬሽ የምጋደም ሰው አይደለሁም ብሎ አስጠንቅቆ ሲነግራት በጣም ደነገጠች። ኤፍራታ በጣም ደንግጣ በተቀመጠችበት ብሩክ ጥሯት ሄዷል። እሷም ተክዛለች። ከማህሌት ጋር ሁለቱ አይዋደዱም እና በመጨረሻ ላይ እኔ ከሞገስ ጋር እቀራለሁ ብላ አስባ ነበር። ሞገስ ግን ከሁለቱም ውጪ ሆኖ ከጓደኛው ጎን ሆኗል። ግን ያንን ነገር አሳልፌ እኔና ማህሌት የነበረንን ግንኙነት አብረን ያሳለፍናቸውን ጊዜያቶች ብሩክ ቢያቅ አልለቃችሁም፣ ያንን ቪዲዮ በኢንተርኔት ነው የምለቀው ብሎሻል ብሎ ለአስጠንቅቆ ለኤፍራታ ይነግራታል። ኤፍራታም ያን እንደማይሆንና እንደማትናገርም ትመልስለታለች። እሱ ግን በመጨረሻ ብሩክን እማዳን ፈልጓል። እያነከሰችም ወደ ፖሊስ ጣቢያ ለመሄድ አስባ ነበር። ዳጣ መንገድ ላይ ታገኛችኋለች። እናንተ ምን ትሰራላችሁ? ይሄ የእናንተ ቦታ አይደለም፣ ትከፍላላችሁ፣ ይሄ የኛ ቦታ ነው እያለ ዳጣ ስትናገር አንቺ ዱርዬ ቦዘኔ ምን ትሰሪያለሽ? ለምን ትከታተይናለሽ? እያለች ዳጣን ትሰድባታለች። ዳጣ ስልክ ትደውላለች ለሞገስ። እነሱ ልጆች አረ አምርረዋል፣ ጉዟቸው ወደ ፖሊስ ጣቢያ ሆኗል፣ ቅደማቸው ስትል ለሞገስ ትደውለታለች። ሞገስ ለማህሌት ደውሎ አስጠነቀቃት። አንድ እርምጃ እንዳትራመጂ፣ ብሩክን ለማሳሰር ያሰብሽው ነገር አልተሳካለሽም፣ ካደረግሽው ቪዲዮውን በ social media ነው የምለቅብሽ ብሎ የእርቃኗን ፎቶ የእርቃኗን ቪዲዮ ያስፈራራታል። ምንም ነገር ጀምሬ ያልተሳካልኝ ሰው ቢኖር እኔ ነኝ ስትል ተወቃቅሳለች። ከኤፍራታ ጋር እቤት ተቀምጠውም ሞገስ ያላትን ሁሉ ነገርም ለማህሌት ትነግራታለች። ያም ደግሞ በሷ ላይ ማስረጃ ካላረፈችና እሱን ወደ እስር ቤት ካስገባችው በሷ ላይ ከባድ ነገር እንደሚደርስባት ነው አስጠንቅቃ የነገረቻት። ቤትም መቀመጥ ወይንም ማብራት እንድትቀመጥ አልፈለገችም ኤፍራታ። ስልክ ከደወለችለት በኋላ ለሞገስ ደስ ብሏታል፣ ነግረዋለች። እሱም ደውሎ አስጠንቅቋታል። ከምሳሌ ጋር ተቀምጣ አንቺ ማነሽ ብላ ነግራታለች። እኔ እናቴ ነሽ እንዴ ስትላት እናትሽ እመስላለሁ ወይ ስትል ደግሞ ነግራታለች። እኔ እናቴ ቅድስት ናት ስትልም አንቺ የትንሽ ብላ እሷ መልሳላታል። ምክንያቱም እንደ እድሜዋ ያልሆነ ብስልና ጥሩ ልጅ እንደሆነች ተረታለች። በቃ ከትምህርት ቤት ስትመጪ ስትመለሺ እየጠበቁ አወራሻለሁ ብላ ዳጣ ለኤፍራታ ነግራት ከዛ ቤት ትወጣለች።
ሉላ ለብሩክ ደወለችለት። የደወለችለት እቤት እመጣለሁኝ ወስኒ ብለኸኝ የለም ወይ ብላ እና እሱ እንዴት እንዳደረገኝ ባለቤቴ እንደጎዳኝ ብነግርህ የራስሽን ውሳኔ ለምን አትወስኝ ብለኸኝ የለም ወይ? ሞገስስ ስለምንድን ነው ስልክ ያላነሳልኝ? እመጣለሁ ሞገስ ቤት ይጠብቀኝ ብላ ለብሩክ ደወለችለት። ብሩክ ቤት ሉላ ሄደች። ድምፅ ሰማ። ሕክምናው ልጅቷ እንደምትታከምና ንብረቱም ደግሞ እሷ እንደማይገባት መሸጥም እንደሚችል ንብረቱን ሸጦ ልጁን ማሳከም እንደሚችል ለብሩክ ሲነግረው ብሩክ እንዴት ሊሆን ቻለ ብሎ በጣም ደስ ብሎታል። ብሩክ ምንድን ነው የምሰማው ድምፅ አለ። የሉላን ድምፅ ሰምቶት እስኪ እሄድ ያላሰብከውንና ያልጠበቅከውን ነገር ብሎ ወደ መኝታ class እንዲገባ ከልጁ ጋር እየተጫወተች ነበር። ማነሽ አንቺ ብላ ህፃኗ ልጅ ለሉላ ስትጠይቃት የእናትሽ ጓደኛ ነኝ ስትል ነግራታለች። ያቺ ህፃን ልጅ እናቷ በልጅነት የሞተችባት ናት። እናቴ ታጫውተኝ ነበር ወይ ታቅፈኝ ትስመኝስ ነበር ወይ እያለች ስስቅ እያለች ለሉላ እየነገረቻት ምሳሌ እያለቀሰች ነው። ሞገስ ወደ እሷ ጋር እየሄደ ነው። ሞገስ በሩን ከፈት አድርጎ ሲያት ያቺን ሉላ የሚወዳት የሚያፈቅራት ልጅ እሷ እሱን ለማዳን ብላ ሌላ ያገባችው ልጅ ባለቤቷ ሞገስን ካገኘው የሚገለው፣ ሞገስ ግን የሚያውቀው ድሃ ስለሆነ ወይንም ሳንቲም ስለሌለኝ ነው ከኔ የተለየችኝ ብሎ የሚያስባት ናት። ግን እንደዚያ አይደለም። ሞገስን ካገኘው ስለሚገለው እሱን ለማዳን ብዬ ነው የማልወደውንና የማላፈቅረውን ያገባሁት ብላ ለብሩክ እውነቱን አስረድቷለች። በሩን ከፈት አድርጎ እሲያይ ሉላን ያታል። እቆመ፣ ተንቀጠቀጠ። እሷም ግራ ገባት። በዛሬው ክፍል ላይ ሉላና ሞገስ ተገናኝተዋል። ለብዙ ዓመታት የተለያዩ የሚዋደዱ በመካከላቸው ግን አንድ እሷን የሚወዳትና እሱን ከእሱ ጋር ከሆንሽ እገልብሻለሁ ብሎ ስላስጠነቀቃት ብቻ የተለየችው በጣም ስለሚያሰቃያት ወደ ድሮ ፍቅረኛዋ ጋር ተመልሳለች ሉላ። በዛሬው ክፍል ደስ ይላል። ለብዙ ዓመታት የተለያዩት የሚዋደዱት ፍቅረኛሞች ተገናኝቷል። ብሩክም እስር ቤት ከመግባት ተርፏል። ንብረቱን መሸጥ መለወጥም እንዲሁም ደግሞ ልጁንም ማሳከም ይችላል። በጣም ደስ ይላል። ወይዘሮ ማህሌት ስራዎቿ በራሷ የሰራቻቸው ስራዎቿ ጥለዋታል ማለት ነው። ምንም መከራከር አትችልም። ሞገስም ደግሞ ይህንን ነገር ካደረግሽ አንድ እርምጃ ትራመጃትም የእርቃን ቪዲዮሽን በ social media እለቅብሻለሁ፣ ትዋረጃታለሽ፣ ያሰብሽውን ነገር አትፈጽሚ ብሎ ስላስጠነቀቃት በዛ እትቷለች ማለት ነው። ይችኛዋም ወደ እሱ ጋር መጠጋት የፈለገችው ኢፍራታ ከብሩክ ጋር ከሞገስ ጋር ያሰበችው ነገር አልተሳካላትም። በጥቅሉ የዛሬው ቪዲዮ በጣም ደስ ይላል። ብሩክ እንግዲህ ልጁን ሊያሳክም ነው ማለት ነው። ቀጣይ በሌላ ቪዲዮ እንመጣበታለን ቤተሰብ።